ነህ? ሰላም ነው? ሰላማዊ ትባላለህ።
ባህጊ ይባላለሁ።
ባህጊ፣ ቆንጆ ቡና እያፈላህ እንደሆነ እየተሰማኝ ይገኛል።
አሪፍ ቡና ላጠጣችሁ ነው።
አዎ፣ የኢትዮጵያ ቡና ሁልጊዜ ምርጥና አንደኛ ነው እንደምናውቀው።
እሱማ አይታማም። የት እንታማለን ብለሽ ነው እሱ ላይ።
ተወዳጅም ነው። እውነት ነው። ቆንጆ ቡና ታጠጣኛለህ።
Yes፣ አትጠራጠሪ።
እስከዛ ግን ለቤተሰቦች የት እንደምገኝ ልንገራቸው።
እሺ።
ተመልካቾቻችን፣ ዛሬ በፋና ቀለማት ቤተሰብ ጥየቃ የምገኘው ቱሪዝም ሚኒስቴር ነው። እዚህ መስሪያ ቤት ውስጥ ደግሞ ያሉ በርካታ ሰራተኞች አሉ። ሰራተኞቹ ዛሬ የቤተሰብ ቀን ያከብራሉ። ቤተሰባዊነት እንግዲህ በምንሰራበት ቦታ ሁሉ ምን ያክል ደስታን የሚፈጥር ነገር እንደሆነ ብዙዎቻችን የምናውቀው ነገር ነው። ዛሬ ግን ብቻቸውን አይደሉም የተገኙት። የቢሮ ሰራተኞቹ ብቻ ሳይሆኑ ከነ ልጆቻቸው እዚህ የቤተሰብ ቀንን ሊያከብሩ አብረው ይገኛሉ። ምን ምን አለ አብረን የምንመለከተው ይሆናል። ኦ፣ በጣም ነው የምወደው ቡና። አመሰግናለሁ፣ አመሰግናለሁ በጣም። ስለዚህ ከቤተሰቦቻችን ጋር በጣም ቆንጆ ደስ የሚል አዝናኝ ቆይታ እናደርጋለን። ቡና እንጠጣለን። አይደርስም እንዴ ቡናው?
2 ደቂቃ ብቻ ነው የሚያስፈልጋት።
ምንድን ናት ማሽኗ ግን?
እቺ siphon coffee maker ትባላለች።
ነው ምን ለየት ያለ ቡና እንዲያፈላ ያደርገዋል? እኛ በጀበና ከምናፈላ
ጥርት ያደርገዋል። ከጀበና ያው ጀበና ባህል እንደለመድ ነው ከሆነ እንደ ጀበና የሚሆንልን የለም፣ ግን ይሄኛውን ቡናውን ጽድት አድርጎ purify አድርጎ የሚያወጣልን ማሽን ነውና ቡናውን እንግዲህ ቀምሰሽ ራስሽም ትገመግምኛለሽ።
በነገራችን ላይ ይሄ የቱሪዝም ሚኒስቴር ፕሮግራም ብዙ ዓላማዎች እንዳሉት ሰምቻለሁ። ከነዛ ዓላማዎች መካከል ግን ልጆች ባህላቸውን፣ ታሪካቸውን፣ ሀገራችን ውስጥ ያለውን ቅርስ እያዩ እንዲያውቁ የሚያደርግ ፕሮግራምም እንዳለ፣ ጨዋታዎችም እንዳሉ ሰምቻለሁ። ስለዚህ ወደ ውስጥ እንገባለን፣ አብረን ቆይታ እናደርጋለን። ቡናው ሊደርስ አልቻለም፣ ልጠብቅ፣ ትንሽ ልታገስ። ቡና cheers ይባላል እንዴ?
ያው እንበለውኛ
ነቃ ብዬ ቀኔን አሳልፋለሁ። እሺ፣ አመሰግናለሁ። መልካም ጊዜ። ተመልካቾቻችን ቆይታችን ይቀጥላል። ቤተሰብ ጥየቃ ሰዓታችን ላይ እንገኛለን። ቱሪዝም ሚኒስቴር መስሪያ ቤት ውስጥ ነው የምንገኘው። ስለዚህ በቢሮ ውስጥ የሚገኙ ወላጆች ልጆች ጋር ቆንጆ ቆይታ እናደርጋለን። አብራችሁ ቆዩ። ቆይታችን ቀጥሏል። ተመልካቾቻችን፣ ዛሬ የቤተሰብ ቀንን እያከበርን እንገኛለን። ሚኒስቴር መስሪያ ቤት ውስጥ እንገኛለን። እዚህ ደግሞ አጠገቤ ትላልቅ ሰዎች አሉ። ግን ዛሬ ጨዋታችን የቤተሰብ ጨዋታም ስለሆነ አንቱታውን ትቼ አንተ አንቺ እያልኩ እቀጥላለሁ። ተመልካቾች እንዳትቀየሙኝ ለማለት ነው። ቀድሜ ይቅርታ እየጠየቅኩ ደስ ብሎኛል ስላገኘኋችሁ። የቱሪዝም ሚኒስቴር ሚኒስትር ሰላማዊት ካሳ አብራኛለች። ባልደረባ የነበረች በፊት በእርግጥ አሁንም አብረን ነን። ሰላምዬ፣ ስላገኘኋችሁ ደስ ብሎኛል። ቅድም ፕሮግራማችሁን እየተካፈልኩ ነበርና የቤተሰብ ቀን ተብሎ ሲታሰብ በዚህ ደረጃ አላሰብኩትም ነበረ። መነሻው፣ ዓላማ፣ ሁሉም ነገር ደስ ይላል እና ደግሞ ያንቺንም የልጅነት ታሪክ ስሰማ ደስ ብሎኛል። ከሱ ብንጀምር ደስ ይለኛል። ሰላም።
በጣም አመሰግናለሁ። እኔም ስለመጣችሁ እና የቤተሰባችን አካል ስለሆናችሁ በጣም ደስ ብሎኛል። የቱሪዝም ቤተሰብ ስንል ያው ብዙ ባለድርሻዎቻችንን ያካተተ ነው። የሚጀምረው ደግሞ ከዚሁ ከተቋማችን ሰራተኞች ነው እና እንደ ቤተሰብ አብረን የምናሳልፍበትን፣ ልጆቻችን የምንሰራበትን ቦታ እንዲያዩ፣ ስለ ሀገራቸው እንዲያውቁ ለማድረግ፣ ባህላዊ ነገሮችንም እንዲማሩ ለማድረግ ነው። ከዛ ባሻገር ደግሞ እንደ ባለሙያዎችም እንደ ሰራተኞችም ደግሞ ብዙ ጊዜያችንን መስሪያ ቤት ነው አይደል የምናሳልፈው። ስለዚህ የምንሰራበትን ቦታ፣ ለምንሰራበት ተቋም፣ ለምንሰራላት ሀገር ተቆርቋሪነታችን የሚመጣው ለትውልድ እንደምንሰራ ስናስበው ነው። ስለዚህ ይሄንን ከልጆቻችን ጋር ጥሩ ጊዜ እንድናሳልፍ፣ የምንሰራበት ቦታ ላይ አብረውን ፎቶ እንዲነሱ፣ ማስታወሻ እንዲሆናቸው ነው። ቅድም ስል ሰምተሽኝ ይሆናል፣ በጣም ከምወዳቸው ፎቶዎች፣ የልጅነት ፎቶዎች መካከል አንዱ እናቴ በምትሰራበት መስሪያ ቤት ውስጥ ኢቲቪ ውስጥ ትሰራ ነበር ድሮና እዛ አብሬያት የምነሳቸው የነበሩት ፎቶዎች አሁን ድረስ በጣም የምወዳቸው ፎቶዎች ናቸው። እንግዲህ ከዛ በኋላ ያው የእሷን ፈለግ ተከትዬ ሚዲያ ውስጥ እንድገባም ገፋፍቶኛል ብዬ አስባለሁ። በልጅነት ያው አንድ የሚሳልብሽ የዜና ክፍል ውስጥ የነበረው ሩጫ፣ የጋዜጠኞቹ ጥድፊያ ሁልጊዜ ጭንቅላቴ ውስጥ አይጠፋም። ይሄ የሆነው መስሪያ ቤቷ ወስዳ ስላሳየችኝ ነው። ስለዚህ ለእኔ ቀላል ትርጉም አልነበረውም እና አሁን ደግሞ ከባልደረቦቻችን ጋር እንደዚሁ ወደ ቱሪዝም የሚቀላቀሉ አዳዲስ ትኩስ ኃይል እያፈራን ነው ማለት ነው። በዛ ሀሳብ ነው ይህን እንዲዘጋጅ ያደረግነው። በዛ ሂደት ውስጥ የተቋማችን የስራ ኃላፊዎች፣ ባልደረቦቼ፣ በጣም ብዙ ደግሞ ያገዙን አካላት አሉ። የነጻ ሕክምና ዛሬ ለሁሉም ሰራተኞች ከልጆቻቸው ጋር አንድ ላይ እንዲያገኙ፣ ከዛ በተጨማሪ ያው አዲስ ዓመትም ደግሞ ለትምህርት የሚያግዟቸው የትምህርት ቁሳቁሶችን፣ የመጽሐፍ፣ የቱሪዝም መጽሐፍ፣ ኢትዮጵያን የሚተዋወቁበትን መጽሐፍ፣ አብሮ የሚያነቡትን ማለት ነው። እሱን አዘጋጅተን ለባልደረቦቻችን ዛሬ አበርክተናል።
ደስ ይላል። ቱሪዝም ሁሉንም ቤት ይነካል፣ የሁሉም ሰው ስሜት ይነካል። አንድ ሰው ሄዶ የሆነ ቦታ ሲጎበኝ ራሱ ያለው ስሜት የሀገር ፍቅር ስሜትንም ለማሳደር ትልቅ አስተዋጽኦ ያበረክታል እና እኔ ግን ዛሬ ማያትን ሰላማዊት ጥሩ ቤተሰብ ነው የገነባት። መቼም ጥሩ እናት ያሳደገው፣ ጥሩ አባት ያሳደገው ልጅ እንደዚህ ይሆናል። ስለዚህ በጥሩ ቤተሰብ ማደግ ያለው ስሜት፣ በጥሩ እናት ማደግ ያለውን ስሜት ብታጋሪ ደስ ይለኛል።
ይሄንን እናቴ ስትሰማ በጣም ደስ ይላታል። ይሄ ለእሷ ነው። ልክ ነሽ። የብዙ የዕለት ተዕለት ህይወቷ አካል እንደሆነ አድርጋኛለች። ጓደኛዋም ነበርኩኝ ብዬ አምናለሁኝ እና እሱ አሁን ዛሬ የኔን ልጅ ጋር ያለኝን ግንኙነት በደንብ ቀርጾታል ብዬ አስባለሁ። በዚሁ አጋጣሚ ባስቸግራትም እንግዲህ አንዳንዴ ደክሞኝም ምንም ያው ከልጅ ጋር መዋል ቀላል ላይሆን ይችላል። ግን በዛ ሁሉ ሂደት ውስጥ ሳትሰለች እያንዳንዱን የህይወቷን ክፍል እንዳይ ስላደረገችኝ በጣም ነው ማመሰግናት። እኔ ደግሞ ቀጥሎ ለልጄ ለልጆቼ እንደዚሁ ለማድረግ ሞክራለሁ ከባልደረቦቼ ጋር ማለት ነው።
ዛሬም ከልጅሽ ጋር ነበር የተገኘሽው። በነገራችን ላይ ሰላምዬ በጣም ጎበዝ ተማሪ ነበረች እንደሰማሁት ከሆነ። እናቷ ደግሞ በጣም ትምህርት የሚወዱ፣ ምንም ቀልድ የማያውቁ ነበሩ እናትሽ። ስለዚህ የትምህርት value፣ የትምህርትንም ዋጋ የምናይበት ነው ያንቺ።
ኃይለኛ ነበረች በጣም በጣም ነበር። ያው ከፍ ስል ጓደኛዋ ሆንኩ እንጂ ትንሽ ኃይለኛ ነበረች፣ ግን ጠቅሞኛል፣ በጣም ጠቅሞኛል ብዬ አስባለሁ። አሁን ደግሞ ሌላ ሰው ሆናለች። ያው አያትም ስለሆነች
ይመስለኛል። እኔ እኮ አያት ሲሆኑ ደግሞ ይለወጣሉ በጣም።
እኔ ያደግኩበትና አሁን ከልጄ ጋር ያላትን ደግሞ ሳይ ትንሽ አንዳንዴ ቅር ይለኛል፣ ግን ግድ የለም።
ለምን ትያለሽ? ያው በልጅሽ ተካክሷል፣ ችግር የለውም።
ትንሽ የቅናት መንፈስ ደስ ይላል። ግን ያው እድሜና ጤና ይስጣቸው ለእናቶቻችን፣ ለቤተሰቦቻችን፣ ለአባቶቻችን፣ በልጅ ልጆቻቸው ቁም ነገር የሚያዩ ያድርጋቸውና ያው ስለ ሀገር ደግሞ ከነሱ በላይ የሚያስተምርልን የለም። ስለዚህ እነሱ ኖረው ይሄንን ስሜት ከልጅ ልጆቻቸው ጋር ማጋራት ቀላል ስላልሆነ ለሁሉም እድሜና ጤና ይስጥልን እላለሁ።
አመሰግናለሁ ሰላምዬ።
አመሰግናለሁ።
በጣም ቆንጆ ቀን እያሳለፍን ስለሆነ ወደ ስለሺ አልፋለሁ። ስለሺ ግርማ በቱሪዝም ሚኒስቴር ሚኒስትር ዴኤታ ነው። ለሚዲያ በጣም ቅርብ ነህ። ብዙ ስራዎች ላይ የምናውቅሃለን፣ እናገኘሃለን። የስለሺ ልጅነት እንዴት ነበር የሚጀምረው? እስኪ ከቱሪዝም ጋር ያስተሳሰረህ ልጅነትህን ላንሳ።
እሺ፣ አመሰግናለሁ። የኔም ያው ቅድም ክብርት ሚኒስትራችን እንዳነሱት ከትምህርት ጋር የተያያዘ ማጥናት፣ በተለይ በክረምት ጊዜ ከኛ ከደረስንበት የትምህርት ደረጃ አንድ ወደ ኋላ ያሉ ተማሪዎችን በትምህርት ቤት እየተመለመልን እናሰለጥን ነበር። ማስጠናት ነው የሚባለው። So እነዚህ አይነት እንትኖች ነበሩ። በክረምት ያው በእኛ አካባቢ ባደግኩበት ብዙ ዝናብ የሚመጣበት፣ ወራጅ ውሃ በደንብ የሚገኝበት በቅርብ ስለሆነ እዛ አካባቢ ላይ ሄዶ ውሃ ላይ መንቦጫረቅ፣ መዋኘት
አዎ፣ የኔም እንደዛው ነው።
ሊሆን ይችላል። የአብዛኛው ኢትዮጵያዊ ይሆናል ብዬ አስባለሁ። እሱ እናደርጋለን። ያው ቤተሰብ ቢቆጣም በመሀል እያስፈቀዱም እየጠፉም እዛ ሄዶ ዋና የምንለማመድበት፣ ዝናብ ላይ የምንጫወትበት ሁኔታ አለ። ከቱሪዝም ጋር ቅድም እንዳውም ክብርት ሚኒስትር ሲያነሱም አንድ በጣም እንትን ያለኝ፣ እኔም በልጅነቴ ቅድም በተነሳው አግባብ ቱሪስቶችን አስጎበኝ ነበር። ስለዚህ የመጀመሪያው ስራ የማውቀው ሌሎች ሰዎችም ሲሰሩ የማውቀው ስራ የአስጎብኝነት ነው፣ tourist guide። ስለዚህ ከዛ ጋር ተያይዞ እስከ መጨረሻም ድረስ በተለይ ዩኒቨርሲቲም ገብቼ የፈለኩት department የመግባት እድል ነበረኝ። ግን እሱን ቀይሬ ቱሪዝም ያለበት ቦታ ገብቼ እንድማር አስገድዶኛል ማለት ነው።
እንደ ነፍስህ የምትወደውን ስራ እየሰራህ ነው።
Exactly። እና አሁን ይሄ ሀሳብ በመጀመሪያ እሳቸው ሲያመጡት የሆነ ልጆች በልጅነታቸው የሚያስቡትን ነገር መጨረሻ ላይ ይሆናሉ የሚለው 100% ከሚያምኑ ሰዎች ውስጥ ነኝ። በልጅነት የምፈልገው ያየሁትን ነገር አድጌ ማድረግ ችያለሁ ማለት ነው። So እንዲህ አይነት በልጅነት የሰዎችን እይታ፣ ርዕይ፣ ፍላጎት shape ማድረግ ይቻላል። በሳይንስም እንደሚባለው ሕፃን ልጅ ስጡኝና የምፈልጉትን ላድርገው የሚል አለ። ዶክተር ላርገው፣ ኢንጂነር ላርገው፣ ወታደር ላርገው እንደሚባለው በትክክልም በቱሪዝም ቤተሰብ አሁን የሚጫወቱ የሚያዩ ልጆች ልክ እኛ እንደሆን ነው ወደፊት እነሱም የሚፈልጉትን ይሆናሉ። ያው የሚፈልጉት ደግሞ ቱሪዝም እንዲሆን እኛ እየሰራን ነው ማለት ነው።
ስለዚህ ፈረንጆች ሲመጡ የት ቦታ ነበር የምትወስዷቸው መጀመሪያ ጊዜ?
ያው እኔ ያደግኩት ላሊበላ ነው። እንግዲህ ላሊበላ የሚታወቀው የዓለም ቅርስ ነው። በርካታ አብያተ ክርስቲያናት ያሉበት ቦታ ነው። እንደ ቱሪዝም ሚኒስቴርም በዩኔስኮ site ኦች ኢትዮጵያ ውስጥ በተለያዩ ቦታዎች ከምንሰራው ስራ ውስጥ አንዱ ላሊበላም actively engage አድርገን የምንሰራበት ቦታ ነው እና በዚህ ቦታ ያው እንደ ህጻናት እየተጫወትን በሆቴሎች አካባቢ ያንዣበብን እንጠብቃለን። ቱሪስቶቹ ልክ ከሆቴላቸው እንደወጡ እጃቸውን ይዘን ቤተክርስቲያን ያለበት አካባቢ እናስጎበኛቸዋለን። ከተማ ውስጥ ይሄ ባህላዊ ቤቶች ያሉበት እናስጎበኛለን። ገበያ እንወስዳቸዋለን። ቅዳሜ ቀን ከሆነ።
አዎ አውቀዋለሁ። ቅዳሜ ገበያ በጣም ደስ ይላል።
በጣም ቆንጆ ነው። ያው active የሆነ ማር እስከ ንብ፣ ዶሮ፣ ሁሉ ነገር አንድ ላይ ከመርፌ ጀምሮ የሚሸጥበት ስለሆነ እንዲህ አይነት open ገበያ አይተው አያውቁም።
አዎ በጣም።
እሱ እናሳያለን። ይህን ይመስላል።
በነገራችን ላይ የሆነን የቱሪስት መዳረሻ ማወቅ በራሱ ትልቅ ነገር ነው። ደግሞ ለማስጎብኘት ደግሞ ጥረት በተደረገ ቁጥር ታሪክን ለማወቅ፣ ባህልን ለማወቅ፣ መሰረታዊ የሚባሉ ነገሮችን ሀገር ወዳድ ለመሆን ራሱ ትልቅ አስተዋጽኦ ያበረክታሉና ስለዚህ በደንብ የተገነባውን ስለሺ ዛሬ አግኝተነዋል። ከቤተሰቡ ጋር እዚህ ቦታ ላይ መጥቷል። በስራ ቦታ ላይ መጥተሃል ከልጆች ጋር። በጣም እናመሰግናለን። በጣም ደስ ብሎኛል ስላገኘኋችሁ። ለማስተዋወቅ ያክል የዶክተር እንደገና አበበ የቱሪዝም ሚኒስቴር ሚኒስትር ዴኤታ ስላገኘሁ በጣም ደስ ብሎኛል። ያንተስ ልጅነት እንዴት ይመስላል? ክረምት ስለሆነ ልጅነታችሁን የማነሳው ለዛ ነው። እንግዲህ
የኔ ልጅነት ከባድ ነው። ከሰኔ 30 ነው
ከመደባደቡ።
አባቴ ትንሽ ያው እንደሌላው አባት ነው። በእርግጥ ግን የመጀመሪያ ልጅ ስትሆኝ ይከብዳል። ታናናሾችሽ ስላሉ ምሳሌ መሆን አለብሽ እና የኔ ክረምት ልክ ሲጀምር ልክ ሰኔ 30 ሐምሌ 1 የሚቀጥለውን አመት መጽሐፎች ያመጣልኛል። ስለዚህ ብዙ እንዳላርፍ እደረጋለሁ።
ዛሬ ስትሸልሙ ስለነበረ።
አዎ፣ ግን እንደዛ አይደለም። ያው አያቶቼ በጣም ቅርብ ነው ያሉት። እኔ የኢሉባቦር ልጅ ነኝ እና በጣም ዝናብ አለው፣ ጭቃ አለው። ስለዚህ ያንን enjoy ማድረግ ፈልጋለሁ። ስለዚህ ብዙዎቹን መጽሐፍ የማነበው ከሐምሌ 1 እስከ ምናምን ያው በደንብ እያነበበ ነው እስክትባይ ከዛ በኋላ እንትን እላለሁ። ከዛ በላይ ግን ክረምት ለእኔ ልዩ እንትን የሚኖረው የክረምት ልጅ ነኝ። እኔ የነሐሴ 13 ነው የተወለድኩት የቡሄ ዕለት። ስለዚህ preparation ኑ ምናምን ይጀምራል የልደቴ ምናምን ምናምን ስለሆነ ያንን አደርጋለሁ። ከዛ ውጪ የክረምት በጣም enjoy ከማደርጋቸው ነገሮች ውስጥ ቅርብ ስለሆኑ አያቶቼ መንደር እዛ መሄድ፣ በቆሎ ይደርሳል፣ ማሳ ውስጥ መሄድ፣ አጎቶቼ በጣም እንትን ናቸው እና ይሄ የከተማ ልጅነት ከከተማም ትንሽ የሚሞቅበት ቦታ ነው ያደግኩትና ያንን መርሳት ለመርሳት እሞክራለሁ እዛ ሄጄ። ክረምት በሱ ነው የማስበው። አሁንም እንደዛ ነው የማደርገው። ልጆቼን ብዙ ጊዜ እኔ ጋር እንዲቆዩ አልፈልግም። ክረምት በግድም ቢሆን ወስዳቸዋለሁ። ያንን enjoy እንዲያደርጉ፣ ጭቃ በደንብ እንዲያቦኩ፣ በጣም እንዲጫወቱ አደርጋለሁ። እንግዲህ ያ ሆኖ እንዳልኩሽ ኢሉባቡር ደግሞ በጣም ዝናብ አለ፣ green ነው፣ ቡና ማበብ ይጀምራል። ሶር ፏፏቴ ያሉ ያውቁታል ሁለቱም በተለያየ አጋጣሚና አዎ ታውቂያለሽ። እና እዛ መሄድ አሁን በዚህ ክረምት እዛ መሄድ ማለት ይሄ እንፋሎቱ ሲወጣ ምን ማለት አሁን እንዲያውም ተሻሽሎ ደህና ምናምን ደርሰዋል። The good thing እንግዲህ እኔ ዋና ምናምን አልችልም። ታሪኩ በጣም እንትን ነው። አዎ ምንድን ነው አባቴ አስፈራርቶኝ ነው እሱ ሞክሮ ውሃ እንትን አለው። ያው የቤተሰብ ጨዋታ ስለዚህ ውሃ እንዳንሄድ ያደርገናል። ግን ያው ያንን መበቀል ነበረብኝ። ልጆቼን በደንብ ውሃ አስተምራቸዋለሁ። ውሃ ውስጥ ነክሬያቸው ክረምት በዛ ነው ማሳለፈው ብዙ ጊዜ በልጅነት።
ክረምት እኔም በጣም ደስ የሚለኝ መምጣቱ ዋና በጣም እወድ ነበርና ቦርከና ወንዝ ላይ እየዋኘሁ ነው ያደግኩት።
ክረምት አንዱ ትዝታዬ ቦርከና ወንዝ ላይ መዋኘት ነው። ስለዚህ ብዙ ሰዎች አው ፈርተው ይቀራሉ። ውሃ ትንሽ ያስደነግጣል ይመስለኛል ነው። ቱሪዝም ከገባህ በኋላ ያለው ስሜት፣ ሀገርን ማወቅ መውደድ እንዴት አይነት ስሜት ፈጥሮብሃል እዚህ መስሪያ ቤት ውስጥ?
በጣም ጥሩ ጥያቄ። ብዙ ጊዜ ያልተናገርኩት ሀገሬን ማቅ ይመስለኝ ነበር። ማለት በተለያዩ አጋጣሚዎች ትሄጃለሽ። ዩኒቨርሲቲ ነበር የማስተምረው። የተለያዩ ዩኒቨርሲቲዎች ሲሄድ ስራዬ እዛው ዩኒቨርሲቲ ደርሶ መመለስ ይመስለኝ ነበር። ሳስበው በጣም ጎድሎ ነው እስካሁን ሳደርግ የነበረው truly speaking። በተለይ ከሰላም ጋር ባሌ የሄድኩበትን ጉዞ በጣም እንትን እላለሁ። ከስለሺና ከሰላም ጋር ደግሞ ጅማ ስሄድ እዛ አካባቢ አድጌ በጣም የማላውቀውን ነገር ማየት፣ ምን አይነት micro level ማየት እንዳለብን ያየንበት፣ ይሄ ሀገር landscape ኡ፣ culture ኡ በብዙ አይነት ነገር የሆነ amalgamated የሆነ ነገር ስለሆነ ያንን ስላየሁበት እስካሁን ከኖርኩባቸው 40 ምናምን ዓመታት ውስጥ ይሄኛው የቆየሁበት 6 ወር ሀገሬን እንዳውቅ አድርጎኛል። በተሰጠኝ እድልም በጣም በጣም ነው የማመሰግነው። ይህን ቦታ እንድመራ አርባ ምንጭ እነሱ በጣም enjoyable ናቸው እና ሳስበው ቱሪዝም more ሀገርን እንድናቅ፣ more እንድናወራ፣ እንድንናገር፣ በጣም ያልተነገረላት ብዙ ታሪክ እንዳላት ያንን ነው። ዛሬም ልጆቻችንን ያመጣንበትን ምክንያት አንዱ ትልቁ ይሄ ነው። ቤተሰብ ስንሆን immersed ሆነን በደንብ ለመምራት በደንብ ማወቅ አለብን። እንደው ልጆቻችንን በታሪክ አጋጣሚ አባቴ ይዛ ነበረ፣ እናቴ ይዛ ነበረ ሲል እዚህ ይሄን ይሄን ያደርግ ነበር። እኔ ትዝ ይለኛል አባቴ የመንደር ምስረታ አስተባባሪ ሆኖ በ70ዎቹ መጨረሻ ጋምቤላ ሲወስደኝ እና አድጌ ስራ ሲሄድ እንደ አባቴ እዚህ ሰላም መንደር 13 እያልኩ እጠራለሁ። ያንን feel እንዲያደርጉ ነው የምፈልገው እና በጣም ጥሩ አጋጣሚ ነው። መንግስትም ይህን እድል ሰጥቶኝ እንድመራ ሲያደርገኝ በጣም ትልቅ ኩራት ይሰማል። እንደ ቱሪዝም ሚኒስትር ክበብ አለ፣ የአገር ልወቅ ክበብ አለ። በጣም ሰራተኛው በደንብ እያዋጣ ግዴታም ስለሆነ ሌሎች ministry ዎችን መከተል አለባቸው ብለን ስለምናስብ match እናደርግና ሂደው ያያሉ። ያንን ወደዚህ ማምጣት እንፈልጋለን። አሁን ልጆቻችን በሚቀጥለው ደግሞ አንዱ ሙዚየም እንዲያዩ፣ የብሔራዊ ሙዚየም እንዲያዩ፣ ዩኒቲ ፓርክን እንዲያዩ በትምህርት ቤቶቻቸው ሊያዩ ይችላሉ። ቅድም እንዳልነው መሰረት ግን ይሄኛው more ደግሞ ያንን እናደርጋለን በሚቀጥሉ ጊዜያቶች ውስጥ። ሳይንስ ሙዚየም በጣም wish የምናደርግ ቦታዎች አዲስ ስለሆነ ልጆቹንም inspire ስለሚያደርግ ያንን እናደርጋለን። Above all ግን ያው ቤተሰባዊነቱ ስራ ቦታም ይሄ ነው። ይሄ በደንብ emphasize መደረግ አለብን። በጣም ጥሩ አለቃ ነው ያለን፣ ጥሩ ወንድም፣ ጥሩ እህት አለ ያለን። ያ the entire family ውስጥ እንግዲህ የመጣው ቤተሰቦቻችን ጋር እንዲደርስ እንፈልጋለን። ያ እና እናመሰግናለን ክብርት ሚኒስትር፣ ወንድሜንም አመሰግናለሁ። እናንተንም ፋና ደግሞ ያው ቤተሰብ ነው በሄድንበት ስለሚሄድ እናመሰግናለን።
እኔ ነኝ በጣም አዎ፣ በጣም ትልቅ ስራ ነው ዛሬ የሰራችሁት። እንደ መስሪያ ቤቶች ደግሞ ሌሎችም እኛም ጭምር የምንወስደው ይመስለኛል። ሰላምዬ፣ እውነት ቤተሰባዊነትንም ያጠናክራል። እንደገና ደግሞ እናንተ እርስ በርስ ትተዋወቃላችሁ፣ ጓደኛ ናችሁ። ልጆቻችሁ ደግሞ ይተዋወቃሉ፣ ጓደኛ ይሆናሉ፣ ሀሳብ ይለዋወጣሉ፣ ይዝናናሉ እና ቅድም ያየሁትም እሱን ስለሆነ ማለት ነው። በጣም አመሰግናለሁ ዶክተር። እሺ፣ ካስወይ መስፍን የሴቶችና ማህበራዊ ጉዳይ ስራ አስፈጻሚ በቱሪዝም ሚኒስቴር፣ አመሰግናለሁ ስላገኘሁሽ በጣም ደስ ብሎኛል። ዛሬ ቀናችሁ እንዴት ነበር?
ቀናችን በጣም ደስ የሚል ነበረ። ያው አመራሮቻችን ባመጡት ሀሳብ መሰረት የቱሪዝም ቤተሰቡ ልጆቻችን ጋር በቱሪዝም ሚኒስቴር ተገኝተን ቤተሰባዊ እንትን እያሳለፍን ነው። ልጆቻችን ደግሞ ስለ ቱሪዝም የሚኖራቸው ቤተሰቦቻችን ለካ በተቋማችን እንዲህ አይነት ፍቅር አላቸው የሚል መተሳሰብን፣ ፍቅርን እንዲማሩ የሚያደርግ ነው እና በጣም ደስተኛ ነበርኩኝ።
የሰላምዬንም ታሪክ እየሰማን ነበረ፣ የሁሉንም ታሪክ እየሰማን ነበረ። ክረምት አንቺ ጋር እንዴት ነበር?
እኔ ያው ክረምት ከስለሽ አካባቢ የተወለድኩ።
ስለዚህ ከሚያስጎበኙት መካከል ነበርሽ።
ሰቆጣ ነው የሚባለው። እኔ ያው ቅርብ ስለሆነ ነው እዛ እና እዛ ክረምት ላይ እኔ በጣም ደስ የሚለኝ ነገር ምንድነው፣ ክረምት ፍልሰታ ጾም ሲገባ ወንዝ ላይ ሄደን ጾሙን ለማሳለፍ እዛ እንውላለን፣ እንጫወታለን። ከዛ የሻዴ ጨዋታ የሚባል አለ በእኛ ባህላዊ ጨዋታና ለዛ ባህላዊ ጨዋታ ከዛ ከአንድ ጾሙ ከሚገባበት ጊዜ ጀምሮ ነው ዝግጅት የምናደርገውና የተለያዩ ጌጣጌጦችን በቃ የእናቶቻችን እየተዋስንም ቢሆን የትልልቆችን እየተዋስን እየተዘጋጀን ጸጉራችን እየተሰራን በቃ ለዛ እንትን የሚለው በጣም እኔ ደስ የሚለኝ እንትን ነው እና እሱ ደግሞ ከቱሪዝም ጋር የሚያያዝ ነገር ነው። ከዛ ደግሞ እንቁጣጣሽ የሚባል አለ። ይሄ አደይ አበባ ነው የሚባለው፣ እንቁጣጣሽ ነው የሚባለው በእኛ አካባቢ።
መስቀል ሲደርስ ደግሞ ያን እየቆረጥን አበባ እንትን እያደረግን ለወላጆቻችን እየሰጠን የመስቀል በዓልን ደግሞ እንደዛ እናከብራለንና በጣም በክረምት ላይ እነዚህ ትዝታዎች አሉብኝና በጣም ደስ የሚል እንትን።
ይሄ ወቅት በተለይ ለቱሪዝም በጣም ምቹ ወቅት ነው። አየሩ በጣም ደስ ይላል። አካባቢው ይቀየራል። ከዛ ደግሞ በዓላቶች የሚበዙበት ነው አይደለ? ክረምቱን ተከትሎ ባህላዊ በዓላት አሉ። ከዛ ደግሞ ሃይማኖታዊ በዓላት አሉ። በጣም ምቹ ጊዜ ነው ለቱሪዝም ነው። አሁን ደግሞ እዚህ ትልቅ ድርጅት ውስጥ የምትሰራ እናት፣ ትልቅ ሚኒስቴር መስሪያ ቤት ውስጥ የምትሰራ እናት፣ ከዛ ደግሞ ልጆች መጥተው ሲያዩ ያለው ስሜት ደስ ይላል። ከልጆች ጋር ጥሩ ጊዜ አሳለፍሽ?
በጣም አዎ፣ ደስ የሚል ጊዜ ነው ያሳለፍኩት።
እሺ፣ እናመሰግናለን በጣም።
እኔም አመሰግናለሁ።
እሺ ሰላምዬ፣ ልጆቹ ዛሬ ሲሸለሙ አይቼ ነበረ። ይሄ የማይረሳ ነው። እኔ አንድ ሚኒስቴር መስሪያ ቤቶች ገብቼ ብሸለም በህይወቴ ዘመን ሁሉ ማረሳው ነገር ነው። ይሄን ያደረጋችሁበት ምክንያት ምን ነው?
አንደኛ ባህላዊ ጭፈራ በእድሜ ተከፋፍሏል። እስከ 5 ዓመት ድረስ ያሉትን፣ ከ5 እስከ 8 9 አካባቢ ያሉትን፣ ከዛ በላይ ደግሞ ያሉትን እንደዚሁ እንደየፍላጎታቸው እንዳየሽው የባህላዊ ጭፈራዎች ነበሩ። የሸክላ መስራት ደግሞ እንደዚሁ ስልጠናውም አለ፣ ስዕል መሳል አለ። ይሄ ሁሉ ያነሳሳቸዋል ብለን እናምናለን። የማይረሱትን ጊዜ እንዲያሳልፉ ነው የምንፈልገው። ነገ ከነገ ወዲያ የፎቶ መነሻ ማዘጋጅተናል። ከቤተሰብ ከወላጆቻቸው ጋር አብሮ እንዲነሱ፣ በአጠቃላይ እንደ ተቋም ደግሞ አብረን ጥሩ ጊዜ እንድናሳልፍ ነውና በመሳካቱ በጣም ደስ ብሎኛል።
ቤተሰብ በምናምን እያሽሞነሞንኩት ነበር፣ ግን መስማት ፈልገዋል ያንቺን ክረምት።
በጣም የቀናሁ ነበር እነሱ ሲያወሩ ክረምታቸው ብዙ ከተፈጥሮ ጋር።
ክረምታቸውን ሲያወሩ።
አሁን እኮ እውነቱን ለመናገር በተለይ አዲስ አበባ ተወልዶ እንዳደገ ሰው አሁን የምንመለከታቸው የህጻናት መጫወቻ ቦታዎች ሲሰሩ ትልቅ ትርጉም አለው ለእኔ። ምክንያቱም ያደግኩት እንግዲህ መሀል መርካቶ አሜሪካን ግቢ አካባቢ ነው። ብዙ ሰው አለ፣ ቦታ ግን የለም። መጫወቻ ሜዳ የለንም። አይ ዋና አዲስ አበባ አሁን ይኸው የሪቨርሳይድ ፕሮጀክቱ ተስፋ ለልጆቻችን ይዞልን የመጣው እኮ ያኔ የነበረውን ሁኔታ ስለምናቅ ነው። መጫወቻ ቦታ የለንም ነበር፣ ግን ብዙ ልጆች አለን። አታይም? ያው አሉ እኮ ምልክቶቹ ግንባሬ ላይ። በልጅነት ምቹ መጫወቻ ቦታ ባለመኖሩ ምክንያት ነው እንግዲህ እነዚህ ሁሉ ጉዳቶች የደረሱብኝና በጣም ቀጭን ነበርኩ። በጣም ረጅም ግን ቀጭን ነበርኩ እና ሮጣለሁ፣ በጣም ሮጣለሁ እና ዘላለሁ። ሁሌ ያው የምወድቀው ለዛ ነበረ። ከዛ ውጪ ግን እዛው እኛ አካባቢ ላይ በወቅቱ የወጣቶች ክበብ ነበረ። ግማሽ የምትሆን አዳራሽ ነገር አለች። እሷ ውስጥ በአንዱ ግድግዳ ላይ መጽሐፍት የተደረደሩበት አለ፣ እንደ library ማለት ነው። የተወሰኑ ወንበሮች አሉ። እዛ እውላለሁኝ ረጅም ጊዜ። ከሰዓት የተወሰነ ጊዜ እዛ እውላለሁ። ወደ 10 ሰዓት 11 ሰዓት ላይ ወንበሮቹ ይነሳሱና ተውኔት፣ ሙዚቃ ደግሞ ተሰጥኦ ያላቸው ልጆች ደግሞ ገብተው ይሰለጥናሉ። ከነሱ መካከል በጣም ጎበዝ ጎበዝ ልጆች ወጥተዋል። እሱ ባለው፣ እነ ዘቢባ ድምፃውያኑ፣ አቤል የፊልም ዳይሬክተር ነው። በጣም ብዙ ተዋናያን አሉ እዛ አካባቢ የነበሩና ይሄ በጣም ያስደስተኛል። አሁን ሳያቸው እንዴት እንደምኮራ በጣም ደስ ይላል።
በጣም ምቹ ባልሆነ ቦታ ውስጥ ደግሞ ራስን ማብቃት በጣም ትልቅ ነገር ነው።
ያለችውን ነገር ተጠቅሞ
ቅድም ግን እኔ ጎበዝ ተማሪ ናት ብዬ ነበር እንዳልኳችሁ የዚህ የንባብ ውጤት ነው። እሺ።
ከዛ ያው ከተወሰነ ጊዜ በኋላ ያው መጽሐፎቹ ምኑም ቀስ እያሉ እየተመናመኑ ሲመጡ አሁን በተለይ እውነቱን ለመናገር እነዚህ ከተማው ላይ የምናያቸው አብርሆት ሲሰራ library ው በየአካባቢው አሁን ከተማ አስተዳደሩ በየቦታው በየኮንዶሚኒየሙ የሚሰሩት የመጽሐፍት ቤቶች እንዴት ያስደስቶኛል። የድሮ ፊልም የሚያከራዩ ታስታውሻለሽ? ቤቶች ነበሩ አይደል?
ፊልም ማከራያና መጽሐፍ ማከራያ ቤቶች
አብሮ መጽሐፍት ማከራያዎች ነበሩ። ያ መጽሐፍት ቤት ሲዘጋ ወደ መጽሐፍት ማከራያዎቹ ደግሞ ሄድን ማለት ነው። እና እናቴ አንዱ ማስቸግራት በመጽሐፍ ኪራይ ገንዘብ ነበር።
ከፍላለሁ 25 50 ሳንቲም ትከፍላለች። ሰላም ቃል ገብታለች። አሁን ከዚህ በኋላ
እነዚህ የማረሳቸው ትውስታዎቼ እነዚህ ናቸው። አፍሪካ አንድነት ነው የተማርኩት እዛው ፒያሳ ጋር ያለው ማለት ነው። ከዛ ትቅደም ትምር ያለው አብዛኛው፣ ከዛ ደግሞ መነን ነው የተማርኩት እና በጣም ደስ የሚል በዛው 6 ኪሎ ገባ። በር ቀይሬ በመነን በዚህኛው በር ነበር፣ በዛኛው በር ገባሁ 6 ኪሎ እና እነዚህ ናቸው ትውስታዎቼ።
በጣም ደስ የሚል ጊዜ ነበረ። ግን
እውነት ነው፣ ልጅነታችን የብዙዎቻችን ደስ የሚል ነበር። በተለይ ከቤተሰብ ጋር ከጓደኞቻችን ጋር ያሳለፍናቸው ጊዜ ዛሬ ላይ ላለንበት በጣም መሰረት የሚጥሉ ናቸው። ስለዚህ በብርቱ ቤተሰብ ያደጉ አመራሮች ጋር ነበር ጊዜ ያሳለፍኩት። በእርግጠኝነት ግን ይህን ጥሩ ተሞክሯችሁ ሌሎችም መስሪያ ቤቶች ይወስዱታል ብዬ አስባለሁኝ። የምንውልበትን ቦታ ልጆቻችን እንዲያውቁ፣ ከዛ ደግሞ የእርስ በርስ መዋደድ ፍቅርም እኮ ይታያል አይደል? የሚታይ ነገር ነው እና ጓደኝነት ስሜቱም እንዲታይ ቤተሰባዊነት ስሜቱም እንዲታይ ያስፈልጋል እና ስለዚህ ጥሩ ተሞክሮ ነው። ቤተሰቦቻችን ጋር ዛሬ ቆንጆ ቆይታ ነበር ያደረግኩት። በተለይ ደግሞ ከሚኒስትር ዴኤታዎች እንዲሁም ደግሞ ከክብርት ሰላማዊት ካሳ ጋር በጣም ቆንጆ ጊዜ አሳልፌያለሁ። ሰላምዬ፣ ካላችሁ ጊዜ ላይ ይህንን ሰዓት ስለሰጣችሁኝ ደግሞ በጣም አመሰግናለሁ። የቤተሰቦቻችሁን ጊዜ ነው ዛሬ የተሻማሁት በጣም እውነት። አዎ የቤተሰብ፣ አዎ እኔም ቤተሰብ ስለሆንኩኝ። ተመልካቾቻችን ቆይታችንን እንደወደዳችሁ ተስፋ አደርጋለሁ። ዛሬ የቤተሰብ ቀን አክብረናል። ቱሪዝም ሚኒስቴር ነበር የተገኘ ነው። እጅግ አድርገን እናመሰግናለን። መልካም እሁድ ይሁንላችሁ። ቤተሰብ ጥየቃችን ይህንን ይመስል ነበረ። ፋና ቀለማት ግን ይቀጥላል። መልካም ጊዜ።